14 ነው ምናምን ሰዎች ስብሰባ አደረጉ። 14ቱም ሰዎች vacation ነው እዛ የተገናኙት፣ ስራ አይደለም ያገናኛቸው። ለእረፍት የተሰበሰቡ ሰዎች በምን ሞራል ነው ስለ ሀገር የሚያወሩት? ይሄ እኮ ማፈሪያ እኮ ነው። ሊያፍሩበት እኮ ነው የሚገባው። አንድ አሜሪካ ውስጥ ባለ ሞቴል ውስጥ ተሰብስቦ so በየጎዳናውና በየመጠጥ ቤቱ ሲዳራ ውሎ ወይም ሲዳራ አድሮ የተወሰነ ሰዓት ቁጭ ያለ ሰው በምን መመዘኛ ነው ለኢትዮጵያ ሕዝብ መግለጫ የሚያወጣው?
ይሄ ሁሉ ጫጫታና ጋጋታ በተለይ በብሔር ላይ የተደራጀው፣ በብሔር ላይ ተደራጅቶ የሚንቀሳቀሰው እድል ቢያገኙ በመጨቆንም the most autocratic የሆኑ ሰዎች፣ ሲጀመር ብሔርተኝነት ዲሞክራሲያዊ ሊሆን አይችልም። ታውቁታላችሁ። የሚያራምዱት አጀንዳ እኔ ብቻዬን ተበድያለሁ፣ እከሌ ነው የሚበድለኝ፣ ከቻልኩ እከሌን ደግሞ ሰብሬው፣ አከርካሪውን ሰብሬው እንትን ብዬው በተራዬ ስልጣን ሊያዝ ነው። ለዛውም ጦረኛ ብሔርተኝነት፣ ለዛውም ለራሳቸው የኛ ማህበረሰብ ነው ብለው ለሚያምኑት እንኳን ትዕግስት የሌላቸው እርስ በራሳቸው የሚጨራረሱት እንኳን ለኢትዮጵያ ሕዝብ ለሌላውም ኃይል የሚሆን አይደለም።
በቃ ከረባት ያሰሩ ሰዎች ሱፎቻቸውን ተኮሱ፣ ተገናኙ፣ አወሩ፣ የራሳቸውን ጨመሩ፣ ቀነሱ። በቃ ህዝቡ ተስማምቷል አሉ። ያውም ደግሞ 1968 ላይ የተቸነከሩ ሰዎች ጋር ምክር ሀሳብ እየጠየቀ ከእነሱ ጋር የተመካከሉ ማህበረሰቤ ነፃ ላውጣ ይላሉ። ራሳቸው እስረኞች ናቸው።